ገና cover ኡ ላይ ምን የሚል ሀሳብ ያነሳል? "Winners don't do different things, they do things differently" የሚል ሀሳብ ያወራል። አሸናፊዎች የተለያየ ነገር አያደርጉም፣ ግን ደግሞ አንድን ነገር በተለየ መንገድ የማድረግ አቅም አላቸው የሚል አይነት ሀሳብ ያወራል። አንድ መጽሐፍ ትዝ አለኝ። የዶክተር ኢዮብ ማሞን መጽሐፍ ዳሰሳ አድርጌ ነበር፣ ትዝ ካላችሁ፣ የጊዜ አጠቃቀም ጥበብ የሚል መጽሐፍ። እና መጽሐፉ ላይ ጊዜና ህይወት አንድ ናቸው የሚል አይነት ሀሳብ ያወራል። ጊዜ ማለት ህይወት ማለት ነው ይላል። ጊዜው የሚያባክን ሰው ህይወቱን እንደሚያባክን ሰው ነው። Interpersonal skill ማለት ከሰዎች ጋር አንድ ላይ ለመኖር፣ ከሰዎች ጋር ለመግባባት የሚረዳችሁ ክህሎት ማለት። ብዙ ክህሎቶች አሉ፣ ግን በዋናነት communication የሚለው ሀሳብ ላይ ትኩረት ያደርጋል። ከሰዎች ጋር እንዴት ነው የምትግባቡት? አንዳንድ ጊዜ ሀሳብ መጥፎ ሆኖ አይደለም፣ ሀሳቡ የምታወሩበት መንገድ መጥፎ ሆኖ ስለሚወጣ ሰው ጋር negative የሆነ ነገር ሲያመጣ ታያላችሁ። ሰዎች ከእነዚህ ሁለቱ በአንደኛው መንገድ leader ሊሆኑ ይችላሉ፣ መሪ ሊሆኑ ይችላሉ ይላል። የመጀመሪያው በስልጣን ነው። በስልጣን ማለት በእጅ ብልጫ፣ በትምህርት፣ በምን የሆነ ስልጣን ስትይዙ ነው። ሌላኛው ደግሞ leadership በተጽዕኖ የሚመጣ ነው፣ በ influence የሚመጣ ነው። Influential leadership ወይም ደግሞ በ influence ተጽዕኖ በማምጣት leader የሆኑ ሰዎች ስልጣን ላይይዙ ይችላሉ። እከሌ ማናጀር እከሌ ላይባሉ ይችላሉ። ግን በገቡበት ቦታ ሁሉ ተጽዕኖ የሚፈጥሩ ሰዎች ናቸው። መሪ ማለት ከራሱ አልፎ ሰዎች ላይ ተጽዕኖ የሚፈጥር፣ ምሳሌ መሆን የሚችል ሰው ነው አይደል? እነዚህ ሰዎች ስልጣን ባያገኙም በሄዱበት ቦታ ተሰሚ ናቸው። አንዳንድ ቤት፣ አንዳንድ ቢሮ አይታችሁ ከሆነ አለቃው እያለ የሚሰሙ ሰዎች አሉ። በቃ የሚፈሩ ሰዎች፣ አለቃው ራሱ የሚፈራቸው ሰዎች። እነዚህ ሰዎች በስልጣን አይደለም፣ influence በማድረግ፣ ተጽዕኖ በማምጣት leader የሆኑ ሰዎች ናቸው። ይሄ የ interpersonal skill አንደኛው ክፍል ነው። ሰላም፣ እንዴት ናችሁ? ውድ የ Book Talk with ፊራ ቤተሰቦች፣ ፊራ ነኝ። ይህ ደግሞ ሳምንታዊ የመጽሐፍ ዳሰሳ ፕሮግራማችን ነው። በዚህ ፕሮግራም የተለያየ ሀሳብ የሚያነሱ በሀገር ውስጥ እንዲሁም በውጭ ሀገር ጸሐፊዎች የተጻፉ መጽሐፍቶችን ዳሰሳ እናደርጋለን። ዛሬም እንደተለመደው በአዲስ ሀሳብ በአዲስ መጽሐፍ ተመልሻለሁ። መጽሐፉ እንደምትወዱት አልጠራጠርም። አብራችን ቆዩ። በዛሬ ፕሮግራማችን እንድናየው የመረጥኩት መጽሐፍ በሺቭ ኬራ የተጻፈውን You Can Win የሚለውን መጽሐፍ ነው። ይሄ መጽሐፍ እንግዲህ ከተጠየቅኳቸው መጽሐፎች መሀል አንደኛው መጽሐፍ ነው። እንዴት ነው መጽሐፍ በዋናነት motivational ሀሳብ፣ ይሄ ሰዎችን ለማነቃቃት የተጻፈ አይነት መጽሐፍ ነው። እና እንደዚህ አይነት መጽሐፎች ብዙ ጊዜ እንዴት ብዙ ሀሳቦችን ሲያነሱ አታያቸው። የሆነ አንድ ቀለል ያለ ሀሳብ ያነሱላችሁና ያን ሀሳብ ለማብራራት በጣም ብዙ ምሳሌዎችን ይጠቅሳሉ። እና ዛሬ ምንድን ነው የምናደርገው? የተወሰነ ሀሳብን ከመጽሐፉ ልታገኙ የምትችሉትን basic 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 ምላቸውን ሀሳቦች ብቻ አንስቼ ጨርሳለሁ። እንግዲህ መጽሐፉ የምትወዱ ሰዎች ምሳሌዎችን ነው የምትወዷቸው ተስፋ አደርጋለሁ። ግን ዛሬ ምንም ምሳሌ ሳንጠቅስ ከዚህ መጽሐፍ ልንወስዳቸው የምንችላቸውን 10 ሀሳቦችን እናነሳለን። ወደ መጽሐፉ ሀሳብ ለመግባት እንግዲህ ጸሐፊው You Can Win ነው፣ ስለ ማሸነፍ፣ ከማሸነፍ ጋር የተገናኙ ሀሳቦችን ነው የሚያወራው። ገና cover ኡ ላይ ምን የሚል ሀሳብ ያነሳል? "Winners don't do different things, they do things differently" የሚል ሀሳብ ያወራል። አሸናፊዎች የተለያየ ነገር አያደርጉም፣ ግን ደግሞ አንድን ነገር በተለየ መንገድ የማድረግ አቅም አላቸው የሚል አይነት ሀሳብ ያወራል። እንግዲህ አሁን ማውራቸውን ሀሳቦች ከዚህ በፊት በብዙ መጽሐፎች ደጋግሜ ጠቅሼዋለሁ። ከዚህም በኋላ እንግዲህ በተለያየ ሀሳብ እያንዳንዱ አንዷ ምዕራፍ ብቻ ራሷን የቻለች አንድ መጽሐፍ ሊጻፍበት የሚችል ሀሳብ ነው። እና ከዚህ መጽሐፍ ልንወስዳቸው የምንችላቸውን 10 ነገሮች ቁጥብ ቁጥብ አድርጌ ቀለል ባለ መንገድ ለመግለጽ እሞክራለሁ። እሺ፣ ከመጀመሪያው ልጀምር። የመጀመሪያው እንግዲህ ጸሐፊ እንግዲህ እነዚህ 10 ነገሮች የሚያተኩሩት አንድ ሰው ለማሸነፍ ወይም ደግሞ አሸናፊ ለመሆን ምን ምን ነገሮችን ማድረግ አለበት የሚለውን ነገር ነው የሚያወራው። መጀመሪያ ጸሐፊ የሚነግራችሁ ነገር positive attitude የሚለው ሀሳብ። Attitude ማለት አንድ ሰው አንድን ነገር የሚያስብበት፣ የሚያይበት፣ የሚረዳበት ሀሳብና ስሜት። አንድን ነገር አይታችሁ የምታስቡበትና ስለዛ ነገር ያላችሁ ስሜት እናንተ ስለዛ ነገር ያላችሁን attitude ይወስናል፣ ወይ ደግሞ ስለዛ የሚናገረው እሱ ነው። ስለዚህ attitude ስንል ስለ ሀሳብና ስለ ስሜት እያወራን ያለ ነው። እና ጸሐፊው ምን ይላል? አንድ ሰው ምንም ነገር ለማድረግ፣ የሆነ ነገር ተነስቶ ለመስራት መጀመሪያ የሚያስፈልገው ነገር positive attitude ነው። ግን ደግሞ ለዛ ብቻ አይደለም። አንድን ነገር ጀምራችሁ ለመጽናት፣ ለመቀጠል ሌላኛው የሚያስፈልጋችሁ ነገር positive attitude ነው። ነገሮች እንደምታስባቸው አልሄድ ሲሉ ከፍታ አለ፣ ዝቅታ አለ። በዛ ሁሉ መሃል የሚያስቀጥላችሁ positive attitude ነው። ከሰዎች ጋር ተቀራርባችሁ communicate እንድታደርጉ የሚያደርጋችሁ። አንዳንድ ጊዜ አንዳንድ ሰውን አይታችሁ የምትሸሿቸው አይነት ሰዎች አሉ። ለመቅረብ የማይመቿቸው አይነት ሰዎች። እነሱና እናንተ መሀል የሆነ ተቃርኖ የፈጠረው ነገር ምንድን ነው ብትሉ attitude ኣቸው። አንዳንድ ሰው ተናግሮ ብቻ አይደለም፣ ፊቱ ይናገራል። የተለያዩ መረጃዎችን ሲሰጣችሁ ታያላችሁ። እና የመጀመሪያው ነገር የትኛውም ዘርፍ ላይ ስኬታማ ለመሆን positive attitude ያስፈልጋል። ለመጀመር፣ ለመቀጠል፣ እስከ ፍጻሜው ለመሄድ positive attitude ያስፈልጋል የሚል ሀሳብ ያወራል። የመጀመሪያው ይሄ ነው። ሁለተኛው ጸሐፊ የሚናገረው ሀሳብ self esteem እና confidence የሚለው ሀሳብ ነው። እንግዲህ ሁለት የተለያዩ ሀሳቦች ናቸው፣ አንድ ላይ ያመጣኋቸው፣ self esteem እና confidence። ብዙ ጊዜ ሰዎች እነዚህን ሁለት ነገሮች ሲያወሩ ይደባልቃሉ። Self esteem እና confidence ን ብዙ ጊዜ የሚገለጽበት መንገድ blurry ነው፣ የትኛው ምን እንደሆነ መግለጽ። እና self esteem ማለት ቃሉ ራሱ ከእንግሊዝኛ ወደ አማርኛ ቀጥታ ስታመጡት አንድ ሰው ለራሱ የሚሰጠው ዋጋ ማለት ነው። እናንተ ለራሳችሁ የምትሰጡት ዋጋ የእናንተ self esteem የሚወስን ነገር ነው። Self confidence ደግሞ ማለት አንድ ሰው በራሱ ላይ ስላለው መተማመን የሚወስን ነገር ነው። ክህሎታችሁ ላይ ያላችሁ መተማመን፣ ተሰጥኦአችሁ ላይ ያላችሁ መተማመን፣ ራሳችሁ ላይ ያላችሁ መተማመን ስለ እናንተ confidence የሚያወራው ነገር እንዳለ ከመጽሐፉ ትረዳላችሁ። እና ጸሐፊው እውነት ነው positive attitude ያስፈልጋል፣ ግን ምንም ነገር ተነስቶ ለመስራት የምትሰሩበትን ኢንዱስትሪ dominate ለማድረግ confidence ወይም ደግሞ በራስ መተማመን የሚባለው ነገር ያስፈልጋል ይላል። Confidence ከየት ይመጣል? ከ self esteem። ለራሳችሁ ጥሩ ዋጋ፣ ለራሳችሁ ጥሩ ቦታ የምትሰጡት ከሆነ የምትሰሩትን ነገር በትጋት የመስራት አቅም አላችሁ። እንዲሁም ደግሞ በ confidence፣ confidence በአማርኛ በራስ መተማመን፣ በራሳችሁ ተማምናችሁ አንድ ነገር የመስራት አቅም እንዳላችሁ ይናገራል። እና ጸሐፊው winners የሚላቸው ሰዎች ያላቸው ሁለተኛ ነው፣ በራስ መተማመን ያላቸው፣ ለራሳቸው ደግሞ ጥሩ የሚባል ቦታ እንደሰጡ ታያላችሁ። ሶስተኛ motivation እና purpose የሚል ሀሳብ ያወራል። Motivation እና purpose የሚለውን ሀሳብ እንግዲህ ሁለት የተለያዩ ሀሳቦች ናቸው እንዳልኳቸው የሚደባልቀው። እና ምን ይላል? ብዙ ጊዜ ሰዎች motivation ኣችንን ከውጭ እንወስዳለን። ከ15 ቀን በፊት ካልተሳሳትኩኝ አንድ መጽሐፍ ዳሰሳ አድርጌ ነበር። ብዙ ሰዎች motivation ኣቸውን ወይም ደግሞ አንድ ነገር ለማድረግ፣ የሆነ ነገር ተነስቶ ለመስራት ምክንያታቸውን ከብዙ ነገር ይወስዳል። አንዳንድ ሰው ከገንዘብ ይወስዳል፣ ከእውቅና ይወስዳል፣ ከሰዎች ተቀባይነት ከማግኘት የሚወስድ፣ ከብዙ ከብዙ ነገሮች እንወስዳለን። ግን ምንድነው እነዚህ ችግራቸው? ከውጭ የሚመጣ ነገር ይቀየራል። ከሰው የምታገኙት ነገር ሰው ሲቀየር ይቀየራል። የሰው ስሜት ሲቀየር ይቀየራል። እና ጸሐፊው ምን ይላል? ገንዘብ ስታገኙና ገንዘብ ስታጡ ከፍም ዝቅ የሚል ነገር እንዳይመጣ ከፈለጋችሁ መነቃቃታችሁ ወይ ደግሞ motivation ኣችሁ ከዓላማችሁ ወይ ደግሞ ከ purpose ኣችሁ ይሁን ይላል። Purpose ከውስጥ የሚመነጭ ነገር ነው። ከውስጥ የሚመነጭ ነገር እናንተ እስካላስነካችሁ ድረስ፣ እናንተ እስከጠበቃችሁ ድረስ ተጠብቆ ይቆያል። እና አንድ ነገር ተነስቶ ለመስራት መነሳሳት ያስፈልጋል፣ እውነት ነው። መነሳሳቱ ግን እንዲመጣ መምጣት ያለበት purpose ወይም ደግሞ ዓላማ ከሚባለው ነገር እንደሆነ ይናገራል። አራተኛ winners የሚላቸው ሰዎች አላቸው የሚለው ነገር they set goal ወይም ደግሞ ግልጽ የሆነ ግብ ያስቀምጣሉ። አንዳንድ ጊዜ ብዙዎቻችን ግልጽ የሆነ ግብ ብለን የምናስቀምጠው ነገር እና የምር ግብ የሚባለው ነገር የተለያየ እንደሆነ በብዙ መጽሐፎች ለመግለጽ ሞክሬያለሁ። እንደው አንድ ሀሳብ ጠቀስ አድርጎ ማለፍ አስፈላጊ ነው። አንድ ግብ ትክክለኛ ግብ እንደሆነ የምንመዝንባቸው በጣም ብዙ ነገሮች አሉ። ለምሳሌ አሁን ካለው ነገር ጋር realistic ነው ወይ? አሁን ከምትሰሩት ቦታ፣ አሁን ካላችሁበት ሁኔታ ጋር የሚመጣጠን ነው ወይ? የጊዜ ገደብ አለው ወይ? እንዴት ነው? ብዙ ነገሮችን ያማከለ ግብ መሆን አለበት። ምክንያቱም አብዛኞቻችን ግብ ስናወጣ እንዲሁ በስሜት ተነሳስተን መስራት የምንፈልገውን ነገር፣ ብዙዎቻችን ግባችን ምኞታችን ነው እንጂ እውነተኛ የሆነ ግብ አይደለም። ግን ግብ፣ እውነተኛ ግብ ማለት አይታችሁ ከሆነ የተለያዩ ተቋሞች አላማችን ይላሉ፣ በ2025 ትልቁን የእንትን ተቋም መገንባት ነው። ይሄ ግብ ነው። ስለዚህ ይህን ተቋም ከሆነ ዓመት በኋላ ሄደን ስናየው ደርሷል አልደረሰም የሚለውን ነገር በራሳችን መንገድ evaluate ማድረግ እንችላለን። እና ጸሐፊው ሊመዘን የሚችል ግልጽ የሆነ የጊዜ ገደብ ያለው ግብ እንደሚያስፈልግ ይናገራል። ምክንያቱም ስኬታማ የሚላቸው ሰዎች ይህን ስላላቸው። አምስተኛ value እና ethics የሚባለው ነገር። Value እና ethics ስኬትን የሚያመጣ ነገር ነው። ስኬትን ደግሞ የሚያስቀጥሉ ነገሮች እንደሆኑ ይናገራል። ምን የሚል ሀሳብ ያወራል መሰላችሁ ጸሐፊው? ደስ የምትል quote ይጠቅሳል። "Success without character is empty" የሚል ሀሳብ ነው። ስኬት ያለ መልካም ስብዕና፣ ያለ መልካም ባህሪ ባዶ ነው። ልታመጡት ትችላላችሁ፣ ማስቀጠል ከባድ ነው። ምናልባት ልታስቀጥሉ ትችላላችሁ፣ ግን ብቻችሁን ነው የምትኖሩት። ብቻችሁን ነው ስኬታችሁ የምታስቀጥሉት። ያከማቸውን ነገር ማስተላለፍ ካልቻልክ፣ አንተ ጋር ያለውን መልካም ነገር ለልጆች ማስተላለፍ ካልቻልክ አስቸጋሪ ነው። እና እንደዚህ አይነት ሁኔታ ውስጥ ላለመግባት እሴት ያስፈልገናል፣ value የሚባለው ነገር። ሌላኛው ደግሞ ethics ያስፈልገናል። Value ማለት ብዙ ጊዜ አውርቻለሁ፣ ማትደራደሩበት ነገር ማለት ነው። የእናንተ ግልጽ የሆነ አቋም፣ በቃ በዚህ ከተመጣብኝ እኔ የምትሉት ነገር የለም፣ በእንትና አትምጣብኝ ሰው ሲባል ሰምታችሁ ከሆነ አላውቅም። የእናንተ እሴት ምንድን ነው? እሴት የሚባለው ነገር ያን ሀሳብ የሚወክስ ነው የሚወክል። Ethics ደግሞ ማለት የአንድን ሰው ባህሪ ወይም ደግሞ ድርጊት የሚመራ መርህ ልትሉ ትችላላችሁ፣ ሚዛን ልትሉ ትችላላችሁ። እንግዲህ ethics ኣችን ሁላችንም ከተለያየ ነገር ልንወስድ እንችላለን። ግን ይሄ ethics የሚባለው መመዘኛ ምንድን ነው ጥሩ፣ ምንድን ነው ጥሩ ያልሆነ ነገር፣ ምንድን ነው ተቀባይነት ያለው፣ ምንድን ነው ተቀባይነት የሌለው ነገር የሚለውን ነገር ማመዛዘን እንድትችሉ ይረዳችኋል። Value ከራሳችሁ ጋር እንድትኖሩ ነው የሚያደርጋችሁ፣ ከህሊናችሁ ጋር ሰላም ይሰጣችኋል። Ethics የሚባለው ነገር ግን ከሰው ጋር ነው ሰላም ይሰጣችሁ። እዚህም ውስጥ ውጭም ያለው ነገር ሰላም እንዲሆን ethics እና እሴቶቻችንን set ማድረግ እንዳለብን ይናገራል። ስድስተኛ ከዚህ መጽሐፍ መውሰድ የምትችሉት ሀሳብ is building good habit የሚል ሀሳብ ያወራል። ትንሽ ነገር ቅድም ለመጥቀስ ሞክሬያለሁ። Motivation ላይ ብቸኛ ብቻ ላይ depend ማድረግ ያስጀምራል፣ አያስጨርስም። ዲሲፕሊን የሚለው ነገር ላይ ብቻ መተማመን በየሆነ ጊዜ ተጀምሮ የሚቆም ነገር ነው የምትፈጥሩት። ለምን? ምክንያቱም ሰዎች ነን። ሰዎች ሁሌ ዲሲፕሊን መሆን አንችልም። ስለዚህ በጣም ብዙ መጽሐፎች እንዳሳርጊያል እና motivation ለ discipline ያቀብላችሁ፣ ዲሲፕሊን ደግሞ ለ habit ያቀብላችሁ የሚል ሀሳብ ነው የሚያወራው። Motivation ያስጀምራል፣ ከዛ ዲሲፕሊን ያስቀጥላል። ዲሲፕሊን ሆናችሁ አንድ ነገር በደጋገማችሁ ቁጥር ያ ነገር ልማድ ይሆናል፣ ያ ነገር ልምድ ይሆናል። ልምድ ሆነባችሁ ማለት ያን ነገር automatically ታደርጉታላችሁ። ማሰብ ማስታወስ አይጠበቅባችሁ። Motivation ን ልማድ ለመገንባት ተጠቀሙ። ዲስፕሊንን ልማድ ለመገንባት ተጠቀሙ። ልማድ ያልሆነ ነገር ላይ ራሳችሁን እንዴት ነው ዋስትና አትስጡት እንደማለት ነው። ልማድ እስኪሆን ድረስ ተለማመዱት። ሌላኛ ደግሞ የሚያወራው ሀሳብ መጥፎ ልማዶችን በጥሩ ልማዶች ተኳቸው የሚል ሀሳብ፣ ደስ የምትል ሀሳብ። መጥፎ ልማድን በቃ እንዴት በቃ መጥፎ ልማድ ላይ ላቁም ብላችሁ የምትሞክሯቸው ሙከራዎች ብዙ ጊዜ fail ያደርጋሉ። ለምን? ምክንያቱም እንዴት ነው all of the sudden ልታቆሙት አትችሉም፣ ግን መተካት ትችላላችሁ። እንዴት ነው እየጠጣችሁ ከተቸገራችሁ ሌላ መጠጥ ልመዱ እንደማለት ነው። መጥፎ ነገር እያደረጋችሁ ከተቸገራችሁ ያንን በሆነ ነገር replace አድርጉት። እየደከማችሁ ከተቸገራችሁ entertain እያደረጋችሁ እየተዝናናችሁ የምትሰሩትን ነገር በቃ ከዛ ጋር ሊቀራረብ በሚችል በሆነ ነገር replace አድርጉት። ካልሆነስ ትጀምራላችሁ እንጂ ታቆማላችሁ። ሰባተኛ time management። አንድ መጽሐፍ ትዝ አለኝ። የዶክተር ኢዮብ ማሞን መጽሐፍ ዳሰሳ አድርጌ ነበር ትዝ ካላችሁ፣ የጊዜ አጠቃቀም ጥበብ የሚል መጽሐፍ። እና መጽሐፉ ላይ ጊዜና ህይወት አንድ ናቸው የሚል አይነት ሀሳብ ያወራል። ጊዜ ማለት ህይወት ማለት ነው ይላል። ጊዜው የሚያባክን ሰው ህይወቱን እንደሚያባክን ሰው ነው። በቃ እንዴት ነው የምንኖራት ህይወት ማለት አሁን ጊዜ ማለት አይደል? ይህን ቪዲዮ እያያችሁ it's a part of life፣ የህይወታችሁ አንድ አካል ነው። ጊዜያችሁን እያወጣችሁ ያላችሁ፣ ጊዜያችሁን እየሰዋችሁ ያላችሁት እና ጊዜም በአግባቡ አለመጠቀም ማለት ህይወትን ማባከን ማለት ነው የሚል ሀሳብ ያወራል። እና ስኬታማ የሚባሉ ሰዎች ያላቸው አንድ ጥሩ quality ቢኖር time ኣቸውን manage ያደርጋሉ። ይህ ማለት schedule ኣቸው በጣም busy የሆነ የሚወጡበት የሚገቡ በጣም የተጨናነቁ ሰዎች ናቸው ማለት ነው። ለአንዳንድ ሰዎች ሊሆን ይችላል፣ ግን ሁሌ አይደለም። እና ጊዜ manage ማድረግ ማለት ምን ምን ነገሮችን የሚያጠቃልል ነው ካላችሁ ጸሐፊው ሶስት basic የምላቸውን ሀሳቦች ይጠቅሳል። የመጀመሪያው priority set ማድረግ። ጊዜውን በአግባቡ የሚጠቀም ሰው ማለት ምንም ነገር ሲመጣ schedule እያደረገ የሚሞላ ሰው አይደለም። ከዛ ይልቅ ጊዜውን በ priority የሚመራ ሰው። Priority ማለት ቅድሚያ የሚሰጣቸው ነገሮች። The One Thing የሚል አንድ መጽሐፍ ዳሰሳ አድርጌ ነበር። The One Thing የሚል ሀሳብ እና priority የሚለው ቃል ራሱ ስተረጉሙት ይላል prior ከሚል ከላቲን ቃል የመጣው፣ prior ማለት one thing ማለት አንድ ነገር ማለት ነው። Priority የምትሰጡት ነገር ምንድን ነው? ጊዜን በአግባብ ለመጠቀም የሚረዳው mentality እሱ ስለሆነ እንዲህ ከዛ መጽሐፍ እየወሰድኩ ነው የምነግራችሁ። ሌላኛው do it now የሚል ሀሳብ ያወራል ጸሐፊው። አንድ ነገር effectively ላለመስራት ጠላት የሚለው procrastination ነው። ስራ ለነገ ማለት የ procrastination ጠላት ምን እንደሆነ ታውቃላችሁ? Just showing up የሚል አይነት ሀሳብ ያወራል። ባትሰሩም show up አድርጉ። ሌላ እንደውም አሁንም መጽሐፍ ልጥቀስላችሁ። Atomic Habit የሚል መጽሐፍ ዳሰሳ አድርጌ ነበር። የመጀመሪያው ዳሰሳ ያደረኩት መጽሐፍ እሱ ነው። ምናልባት ያላያችሁ ካላችሁ social media ላይ ልታገኙ ትችላላችሁ። አንድ ነገር ልማድ የማድረግ ትልቁ ሚስጥር show up ማድረግ ነው። ባትሰሩም ባታደርጉትም ቢያንስ ትንሽ ነገር መሞከር። መጽሐፍ ማንበብን ልማድ ለማድረግ ፈልጋችሁ መጽሐፍ ለማንበብ ቁጭ ስትሉ እንደው ከሰለቻችሁ አታንብቡ። ክፈቱትና እንደው አንድ ሁለት መስመር ማንበብ ይከብዳችኋል። አንድ ሁለት paragraph ያችን ብቻ አንብቡና ዝጉ። በቃ አንብባችኋል። Show up ማድረግ ያ ነገር ልማድ እንዲሆን ይረዳችኋል። ጊዜያችሁንም በአግባቡ ለመጠቀም እንደሚረዳችሁ ይናገራል። ሌላኛው ሶስተኛ avoid distraction። አንድ ነገር ስትሰሩ ከሰራችሁ አይቀር፣ አንድ ነገር ከተሰራ አይቀር በደንብ መሰራት አለበት አይደል? እኔ እንደዛ ብዬ አስባለሁ። ገንዘብ ካወጣችሁበት አይቀር፣ ጊዜያችሁን ካፈሰሳችሁበት አይቀር፣ energy ያችሁን አቅማችሁን ካፈሰሳችሁበት አይቀር በቃ ያ ነገር ጥሩ ሆኖ መሰራት አለበት። ባትሰሩት ይሻላል። በነገራችን ላይ እየሰራችሁ ከሚግበሰበስ ስራ ከጀመራችሁ ያ ነገር በደንብ focus አድርጋችሁ ጥሩ የሆነ ነገር መውጣት አለበት። ያ እንዲሆን distraction ኦችን avoid አድርጉ። የምትሰሙት የምታዩት ነገር distract የሚያደርጋችሁ ነገር ካለ ያን avoid አድርጉ። ጊዜያችሁን የመጠቀም አቅማችሁን እያሳደጋችሁ እንደምትመጡ መጽሐፉ ይናገራል። ስምንተኛ interpersonal skill የሚል ሀሳብ ያወራል። Interpersonal skill ማለት ከሰዎች ጋር አንድ ላይ ለመኖር፣ ከሰዎች ጋር ለመግባባት የሚረዳችሁ ክህሎት ማለት ነው። ብዙ ክህሎቶች አሉ፣ ግን በዋናነት communication የሚለው ሀሳብ ላይ ትኩረት ያደርጋል። ከሰዎች ጋር እንዴት ነው የምትግባቡት? በነገራችን የ interpersonal skill ሌላኛው ነገር ሰውን አይቶ የመረዳት አቅም ነው። ሰውን አይታችሁ፣ ፊቱን አይታችሁ የመረዳት አቅማችሁ ከሰው ጋር በምን አይነት መንገድ ነው የምትቀጥሉት የሚለውን ነገር ይወስናል። እንዴት ነው ሀሳባችሁን ማስረዳት የምትችሉት? አንዳንድ ጊዜ ሀሳብ መጥፎ አይደለም፣ መጥፎ ሆኖ አይደለም፣ ሀሳቡ የምታወሩበት መንገድ መጥፎ ሆኖ ስለሚወጣ ሰው ጋር negative የሆነ ነገር ሲያመጣ ታያላችሁ። Leadership የሚባል ነገር አለ። Leadership ማለት ከእናንተ አልፋችሁ ሰዎች ላይ ተጽዕኖ የምትፈጥሩበት መንገድ። አሁንም የዶክተር ኢዮብ ማሞን መጽሐፍ ልጥቀስላችሁ። ሰዎች ከእነዚህ ሁለቱ በአንደኛው መንገድ leader ሊሆኑ ይችላሉ፣ መሪ ሊሆኑ ይችላሉ ይላል። የመጀመሪያው በስልጣን ነው። በስልጣን ማለት በእጅ ብልጫ፣ በትምህርት፣ በምን የሆነ ስልጣን ስትይዙ ነው። ሌላኛው ደግሞ leadership በተጽዕኖ የሚመጣ ነው፣ በ influence የሚመጣ ነው። Influential leadership የሚባሉ ሰዎች ይላል ጸሐፊ፣ ወይም ደግሞ በ influence ተጽዕኖ በማምጣት leader የሆኑ ሰዎች ስልጣን ላይይዙ ይችላሉ። እከሌ ማናጀር እከሌ ላይባሉ ይችላሉ። ግን በገቡበት ቦታ ሁሉ ተጽዕኖ የሚፈጥሩ ሰዎች ናቸው። መሪ ማለት ከራሱ አልፎ ሰዎች ላይ ተጽዕኖ የሚፈጥር፣ ምሳሌ መሆን የሚችል ሰው ነው አይደል? እነዚህ ሰዎች ስልጣን ባያገኙም በሄዱበት ቦታ ተሰሚ ናቸው። አንዳንድ ቤት፣ አንዳንድ ቢሮ አይታችሁ ከሆነ አለቃው እያለ የሚሰሙ ሰዎች አሉ። በቃ የሚፈሩ ሰዎች፣ አለቃው ራሱ የሚፈራቸው ሰዎች። እነዚህ ሰዎች በስልጣን አይደለም፣ influence በማድረግ፣ ተጽዕኖ በማምጣት leader የሆኑ ሰዎች ናቸው። ይሄ የ interpersonal skill አንደኛው ክፍል ነው። እና ሌላኛው ስኬታማ ለመሆን የሚያስፈልገን ነገር ከሰዎች ጋር መግባባት ነው። ዘጠነኛው Facing challenges የሚል ሀሳብ ያወራል። Facing challenges፣ እስካሁን ድረስ ያወራነውን ሀሳብ አንስተን ይህን ሀሳብ ከተውነው እንደው ምድር ገነት ትሆን ነበር ቢሆን። ምክንያቱም ብዙ ነገሮች ባልጠበቅናቸው መንገድ ይሄዳሉ። አንዳንድ ያቀዳችሁት ነገር በብዙ መንገድ ሀገራዊ ወቅት፣ ሀገራዊ ሁኔታ ልትሉ ትችላላችሁ። ወቅታዊ የሆኑ ነገር፣ አየሩ ሊቀየር፣ ሰውም ይቀየራል። እናንተም እንኳን ሀሳባችሁ ሊቀየር ይችላል እና ብዙ አይነት challenge ኦች አሉ። እና እኔ ከዚህ መጽሐፍ አይምሮዬ ላይ ምን እንደቀረ ታውቃላችሁ? እንደው መጽሐፉ ቀጥታይም ቃል በቃል ባይለውም ግን አይምሮዬ ላይ የቀረው ነገር አንዳንድ ጊዜ challenge ኦችን face ማድረግ እንችላለን። ለ challenge ኦች ተዘጋጅተን እንሄዳለን። ግን ምንድነው challenge የሚለውን ነገር define ስናደርግ ብዙዎቻችን ጋር ችግር እንዳለ አስባለሁ። ለምንድን ነው እንዲህ ያልኩት? Challenge የሚመስለን ገንዘብ ማጣት፣ challenge የሚመስለን ሰዎች ፊት ተቀባይነት ማጣት፣ challenge የሚመስለን የተለያዩ ነገሮች ናቸው። ግን challenge ማለት by definition አንድ ነገር ማድረግ ፈልጋችሁ እንዳታደርጉ የሚያደርጋችሁ ምንም ነገር challenge ነው። ምንም አይነት እንቅፋት፣ የእናንተ ድካም፣ የእናንተ መሰልቸት challenge ነው። ያላሰባችሁ ድንገተኛ ነገር ሲመጣ challenge ነው። Challenge የሚባለውን ነገር define የምታደርጉበትን መንገድ ስትቀይሩ ለ challenge ኦች መዘጋጀት ትችላላችሁ። Know how to face challenge፣ ለ challenge ኦች የተዘጋጀ ማንነት ይኖራችሁ ይላችኋል። እንዴት ነው የተዘጋጀ ማንነት የሚኖረን ካላችሁ የመጀመሪያ የሚላችሁ ነገር learn ይላችኋል። ምንድን ነው challenge ኦቻችሁ? Expect አድርጉ። Challenge ኦቻችሁን እንዴት ነው ቁጭ ብላችሁ ጻፏቸው እንደማለት ነው። አይምሯችሁን ለዛ አዘጋጁ። ሁለተኛም adapt የሚል ሀሳብ ያወራል። Challenge one way or another አይጠፋም። አንዳንድ challenge ኦች የሚቆዩ ናቸው። So challenge ሲመጣ በምን አይነት መንገድ ነው ምለምደው? ራሳችሁን አስለምዱ። ከዛ በኋላ ደግሞ grow የሚል ሀሳብ ያወራል። መልመድ ብቻ ነው። እነዚህ challenge ኦች ሲመጡ በምን አይነት መንገድ ነው መፍትሄ የምሰጠው? ይህ challenge ነገ ቢደገም በምን አይነት መንገድ ነው ቀለል አድርጌ ማለፍ የምችለው? Learn፣ adapt፣ grow። እነዚህ ሶስቱ master ስታደርጉ ራሳችሁን አንድ step ከፍ እያደረጋችሁ እንደሆነ ይናገራል። የመጨረሻ 10ኛ ከዚህ መጽሐፍ የምትወስዱት ሀሳብ gratitude እና contribution የሚል ቃል ነው። Gratitude ማለት ማመስገን ማለት ነው። ይህን እንግዲህ ከዚህ በፊት በአንድ ምሳሌ ጠቅሼ ከሆነ አላውቅም። እንደው ለአንድ ጓደኛችሁ እንዴትም ብላችሁ ተቸግራችሁ ለልደቱ ወይ ለልደቷ በጣም የሚያምር ስጦታ ገዝታችሁላቸው፣ የሚያምር ሰዓት ገዝታችሁላቸው እንኳን አደረሰ እንኳን ተወለድክ ብላችሁ ሰጣችኋቸው። ሰዓቱን ሲያዩት በጣም ያምራል፣ ግን እኔ እኮ ከዚህኛው ሰዓት ይልቅ እንትን የሚባለውን ሰዓት ነው የምፈልገው ቢላችሁ ለዚህ ሰው እንደው ቀጣይ ዓመት ይሄን ስጦታ ትሰጡታላችሁ? ማያመሰግን ሰው ማለት እንደዚህ አይነት ሰው። እኔን ሀሳብ ከምን ጋር ረዳዋለሁ መሰላችሁ? መጽሐፍ ቅዱስ ላይ ላለው ይጨመርለታል፣ ለሌለው ግን ካለው ያለው ይወሰድበታል የሚል አይነት ጥቅስ ታያላችሁና I don't know ይህን ነገር ከዚህ በፊት ተናግሬ ከሆነ። ይሄ አረፍተ ነገር በነገራችን ላይ logically sense አይሰጥም። እሺ ላለው ይጨመርለታል፣ ስላለው ይጨመርለታል፣ ከሌለው ግን ከምንም ላይ ልትወስዱ አትችሉም። የሌለው ካለው ይወሰድበታል sense አይሰጥም። ከሌለው ምንም ልትወስዱበት አትችሉም። እኔ በምን አይነት መንገድ ተረዳሁት? አንዳንድ ጊዜ አንድ ነገር ተሰጥቷችሁ ለተሰጣችሁ ነገር እውቅና መስጠት ካልቻላችሁ፣ ስለተሰጣችሁ ነገር ማመስገን ካልቻላችሁ ሲወሰድባችሁ ነው የሚገባችሁ አይነት የሚል ሀሳብ ነው የሚያወራው። እና አመስግኑ፣ ሰውን አመስግኑ፣ ፈጣሪን አመስግኑ። ባላችሁ አጋጣሚ ባገኛችሁት ሁኔታ be grateful፣ የምታመሰግኑ ነው። የሚያመሰግን ሰው ይጨመርለታል። ግን እሱ ጋር ብቻ አይደለም፣ contribution ደግሞ የሚል ሀሳብ ያወራል። ካገኛችሁት በረከት በሉት፣ ካገኛችሁት ገንዘብ በሉት፣ ካገኛችሁት ከየትኛውም ነገር ማካፈል ልመዱ የሚል ሀሳብ ያወራል። ምክንያቱም አንዳንድ ጊዜ እየሰበሰባችሁ ብቻ አይደለም የምታፈሩት፣ አንዳንድ ጊዜ እየዘራችሁ ነው ፍሬ የምታፈሩት። እና መስጠት የሚባለውን ነገር practice በማድረግ ውስጥ ስላለ ነገር ያወራል። እንደው በጣም ደስ የሚሉ ታሪኮችን ያወራል። ብነግራችሁ ደስ ይለኛል፣ ግን ታሪክ ውስጥ ከገባሁ ሰዓት ስለማይበቃኝ አንዳንድ ጊዜ እንዴት ነው የተለየ ነገር ትልቅ ነገር ወደ ህይወታችሁ የምትጠሩት በመስጠት ነው። ካላችሁ ነገር ስጡ። አንዳንድ ሰው እንደውም ምን ብሎ ያስባል? የሆነ ጥሩ በረከት ቤታችሁ እንዲመጣ ከፈለጋችሁ እንዲመጣ የፈለጋችሁት በረከት ላይ ካላችሁ ነገር ቁረሱ። ገንዘብ ከሆነ እንዲመጣ የፈለጋችሁ ገንዘብ ስጡ። አይምሯችሁ ራሱ open ይሆናል። ፈጣሪም ይባርካል። እንግዲህ ኢትዮጵያን ፈጣሪም ይባርካል በምትፈልጉት ነገር። አንዳንዴ ሰው ከጎደለው ላይ ሲሰጥ ነው እና ፈጣሪም ልቡን አይቶ የሚባርከው። መስጠት የሚባለውን ነገር practice ማድረግ ከቻልን ጸሐፊ winners የሚላቸው ወይም አሸናፊ የሚላቸውን ሰዎች ያላቸውን character ኦች ወይም ደግሞ ያላቸውን ባህሪዎች ማሳደግ እንደቻልን ይናገራል። እንግዲህ ከዚህ መጽሐፍ ያገኘሁት ሀሳብ፣ You Can Win ከሚለው መጽሐፍ ያገኘሁት ሀሳብ ይሄን ይመስላል። እርግጠኛ ነኝ የሆነ ዋጋ ያለው ነገር ይዛችኋል ብዬ አስባለሁ። ስለዚህ መጽሐፍ ያላችሁን አስተያየት ከስር በምታዩት የ social media አማራጮች እየገባችሁ ልትጽፉልኝ ትችላላችሁ። ዛሬም እንደተለመደው እናንተ ጋር እንዲህ ቆንጆ አድርጎ ያመጣ ዮናስ ጥበብ ነው። ዮናስ ጥበብ ለተለያዩ አይነት ፕሮግራሞች፣ ለድግስ፣ ለልደት፣ ለሰርግ፣ ለሚዜ፣ ለአጃቢ እንደዚህ ቆንጆ የሆኑ ልብሶችን እያዘጋጀ እናንተን ይጠብቃል። ዮናስ ጥበብን ማግኘት ከፈለጋችሁ ከስር በማስቀምጥላችሁ አድራሻ ልታገኙ ትችላላችሁ። እንዲሁም በአካል መሄድ ለምትፈልጉ ሰዎች ሽሮ ሜዳ ከታክሲ መውረጃ ፊት ለፊት መካነ ኢየሱስ ህንፃ አንደኛ ፎቅ ላይ ልታገኟቸው ትችላላችሁ። እንዲሁም ቦሌ አለምነሽ ፕላዛ አንደኛ ፎቅ ላይ ልታገኟቸው ትችላላችሁ። ዛሬ ግን ከኔ ጋር የነበረን ቆይታ ይህን ይመስላል። ቀጣይ ሳምንት እንዲሁ በሌላ ሀሳብ በሌላ መጽሐፍ እንገናኛለን። የቀጣይ ሳምንት ሰው ይበለን። መልካም ሳምንት።